በመላው ዓለም የኮቪድ-19 ስርጭትን ለመቆጣጠር እየተሰሩ ካሉ ተግባራት መካከል ቫይረሱን ለመከላከል የሚያስችል ክትባት የማግኘቱ ተግባር ነው። በተለይ ደግሞ ክትባቱ ለታዳጊ ሀገራት በፍትሐዊነት እንዲከፋፈል የዓለም ጤና ድርጅት ኮቫክስ የተሰኘ ዓለም አቀፍ ጥምረት ማቋቋሙ ይታወቃል። በዚህ መሰረትም ኢትዮጵያ ከተመረጡት 92 ሀገራት አንዷ እንደመሆኗ በዛሬው ዕለት የመጀመሪያውን ዙር የመከላከያ ክትባት ከኮቫክስ ተረክባለች።
ይሄ ትልቅ ቀን ነው፣ እንደ ሀገር ትልቅ ቀን ነው። የኮቪድ-19 ክትባት ዛሬ 2.2 ሚሊዮን የመጀመሪያውን ከኮቫክስ ከተሰኘው ዓለም አቀፍ ጥምረት ኢትዮጵያ ተረክባለች። ይሄ እንግዲህ በቀጣይ ከምንጠብቃቸው የኮቪድ-19 ክትባቶች የመጀመሪያው ዙር ሲሆን፣ አስትራዜኔካ የሚባለው በቅርቡ በተለያዩ ሀገራት እየተሰራጨ ያለው ክትባት ነው ዛሬ የገባው።
ይህንን ክትባት በፍትሐዊነት የማድረሱ ስራ ቀጣዩ የቤት ስራ ነው። ክትባቱ ለማን ይሰጣል? እንዴት ይሰጣል? በቅድሚያስ እነማን ይከተባሉ የሚለው ጉዳይ ይነሳል። የጤና ሚኒስቴርም ክትባቱ ወደ ሀገሪቱ ከመግባቱ አስቀድሞ የመለየት ስራዎችን መስራቱን ገልጿል።
በተለይ በስራቸው ከፍተኛ ተጋላጭ የሆኑ፣ በተለይም የጤና ባለሙያዎችና ጤና ተቋማት ውስጥ የሚሰሩ ሰራተኞች በሙሉ ቅድሚያ የሚሰጣቸው ሲሆን፣ በቀጣይም እንደዚሁ በስራቸው ተጋላጭ የሆኑና በተለይ ደግሞ ተጓዳኝ በሽታ ያላቸው እና እድሜያቸው ከፍ ያሉ ሰዎችን target አድርጎ የሚሰጥ ይሆናል። ስለዚህ ይህ ክትባት አሁን አገር ውስጥ ስለገባ በአጭር ጊዜ ውስጥ፣ በሚቀጥሉት አጭር ቀናት ውስጥ ለማህበረሰብ ክፍሎች መሰጠት የሚጀምር ይሆናል።
ይህንን ክትባት ወደ ሀገር ውስጥ ማስገባት እንደ አንድ ትልቅ ስኬት የሚቆጠር ነው። ሆኖም ግን ክትባቱ የቅዝቃዜ ሰንሰለቱን ጠብቆ ለተጠቃሚው እንዲደርስ ማድረግ ትኩረት የሚሻ ጉዳይ ነው። እዚህስ ላይ ምን ታስቧል?
የተለያዩ የማቀዝቀዣ መጋዘኖች በማዘጋጀት እንደየ temperature requirement ኡ ማለት ነው እያቀዘቀዝን temperature ኡ እንደጠበቀ ወደየመዳረሻው እንዲደርስ እያረግን ያለ ነው። ሰራተኞች ማለት ነው በ IATA trained ሆነው ማለት ነው training ወስደው የ vaccine ኑ የማቀዝቀዝ አቅምና ምናልባት ደግሞ ከሚፈልገው በታች ወይ በላይ ከወጣ ኦዲት በማድረግ text ያገኛሉ። Immediately ያንን adjustment በመስራት integrity ው እንደጠበቀ ወደ ተጠቃሚ እንዲደርስ ያደርጋሉ ማለት ነው።
ክትባቱ ወደ ማህበረሰቡ ተደራሽ እንዲሆን የገንዘብ ሚኒስቴር ከዓለም ባንክ ጋር በመሆን በጀት የመመደብ ስራ እየሰራ መሆኑ ተጠቁሟል።
The World Bank is accompanying
የዓለም ባንክ ክትባቱ ለተጠቃሚዎቹ እንዲደርስ 207 ሚሊዮን የአሜሪካን ዶላር በመመደብ የኢትዮጵያ መንግስትን እያገዘ ነው። ይህ 44.8 ሚሊዮን የክትባት ዶዝ ሀገሪቱ በቀዳሚነት ክትባቱን ለምትሰጣቸው 20% ህዝቦቿን መከተብ የሚያስችል ሙሉ ወጪን የሚሸፍን ነው።
For the first prioritized 20% of the population.
የኮቪድ-19 ዓለም አቀፍ ወረርሽኝን ለመቆጣጠር በሚደረገው ጥረት የሁሉም ርብርብ አስፈላጊ መሆኑን ያነሱት የዓለም አቀፍ ተቋማት ተወካዮቹና አምባሳደሮቹ ኢትዮጵያ ቫይረሱን ለመቆጣጠር የምታደርገውን ጥረት በማድነቅ ድጋፋቸውን አጠናክረው እንደሚቀጥሉ ገልጸዋል። የጤና ሚኒስትሯ ዶክተር ሊያ ታደሰም ለተቋማቱ እንዲሁም ክትባቱ ወደ ኢትዮጵያ እንዲገባ እገዛ ላደረጉ ተቋማት ምስጋናቸውን አቅርበዋል።